ዳቤያቸውን ለመውሰድ ማለት ነው። እና እስካሁን በት እኔ እንጃ በጣም ነው ደስ ያለኝ። ቪዲዮን እስከ መጨረሻው ድረስ ካያችሁት የደስታዬ ምንጭ ታገኙታላችሁ። ሰላም እንዴት ናችሁ? እኛ በጣም ደህና ነን። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬ ደግሞ ቤተክርስቲያን ሌሊት ሄደን ነበረ። ዕለተ ሰንበት ለማስቀደስ ብለን በሌሊት ነው የሄድነው እና ዛሬ በቃ ደስ የሚል ቀን ነበር ያሳለፍነው። እውነት ለመናገር ያው ከሰኞ እስከ ቅዳሜ ድረስ ስራ በስራ ስለሆነ የምናሳልፈው እሑድ እሑድ ቢያንስ እንኳን ሄደን እናስቀድሳለን እና በጣም ደስ የሚል በቃ የበረከት ነገር ያገኘንበት፣ እኔ እንጃ በጣም ነው ደስ ያለኝ። ቪዲዮን እስከ መጨረሻው ድረስ ካያችሁት የደስታዬ ምንጭ ታገኙታላችሁ ማለት ነው። ያው ቤተክርስቲያን በመሄዳችን ብቻ ደስተኛ ነን፣ አንደኛው ነገር ማለት ነው። ሁለተኛው ነገር ደግሞ ከዛ የበለጠ ደግሞ ሌላም ማለት ማንኛውም ሰው በህይወቱ መሄድ የሚፈልገው ቦታ አለ እና እኔ እዛ ቦታ እንኳን በአሁን ሰዓት ላይ መሄድ ባልችል ግን ያንን ነገር የተመኘሁትን ነገር ቢያንስ በትንሹም አግኝቼዋለሁ ብዬ ነው ማስበው። እግዚአብሔር ይመስገን። ወደፊት ደግሞ እንሄድበታለን እዛ ቦታ ብዬ አስባለሁ። ያ ቦታ የት ነው? ምንድን ነው ያገኘሽውም ነገር እንደምትሉኝ ተስፋ አደርጋለሁ። እነዛን ነገር ደግሞ ለማወቅ ከፈለጋችሁ እስከ ቪዲዮ መጨረሻ ድረስ እንድትጠብቁኝ እላለሁ። ቪዲዮን እስከ መጨረሻ ድረስ እንድታዩት ማለት ነው። አሁን ቀጥታ ወደ ቪዲዮ እንሂድ ማለት ነው።
ያሰማልን።
እኛንም አካቶን እኛም በውስጡ ተመላልሰን የጽድቅ ሰዎች ሰብስበን በዚህች ሰዓት ለብርሃነ ልደቱ ያደርሰን። ዘመናችንን ዘመነ ሰላም፣ ዘመነ እርቅ፣ ዘመነ ስምምነት ያድርግልን። እናንተንም እግዚአብሔር ሁላችሁንም
እንግዲህ እዚች ጋር የምታዩት ጸበል ነው፣ የእመቤታችን ጸበልና ያው በጣም ደስ ያለኝ አንድ ነገር አለ። ያንን ነገር ነው እንድታዩልኝ የፈለኩትኝ። ማለት በቃ መሄድ እንኳን እዛ ቦታ ላይ አሁን ላይ ባልችል፣ ግን ያ ነገር ከዛ ቦታ ድረስ መጥቶ የዚህ በረከት ተካፋይ በመሆኔ በራሱ በጣም ነው ደስ ያለኝ። የምሬን ነው የምላችሁ፣ የምሬን ማለት ነው። እዛ ቦታ ላይ የረገጠ ሰው ግን በጣም እድለኛ ነው። ያው እግዚአብሔር ሁልጊዜ የሁሉም ሰው ምኞት ሊኖረው ይችላል፣ እዚህ ቦታ ብሄድ እዛ ቦታ ብሄድ ብሎ ማለት ነው። እና እኔ በህይወቴ ፈጣሪ በቃ ከመሞቴ በፊት እዛ ቦታ እንዲወስደኝ ነው የምፈልገው። ያው እዚች ጋር አባታችን መርጨት ጀምረዋል። የኢየሩሳሌም ጸበል ማለት ነው። እና በትንሽዬ ሃይላንድ ነው ይዘው የመጡት እና እዚህ የእመቤታችን ጸበል ውስጥ ተጨመረና እንግዲህ ምዕመናኑ ሁሉም እየተዳረሰ ነው ማለት ነው። እና የኢየሩሳሌም ጸበል እንዴት እንደሚያስደስት የምሬን ነው ማለት እዛ ቦታ ላይ እድሉ ኖሮ እና እግዚአብሔር ይመስገን እዛ ቦታ ላይ ባንሄድም እንኳን እዚህ ድረስ አባታችን እድሜና ጤና ይስጣቸው። የምር አስበው ይዘው መምጣታቸው በራሱ በጣም ነው ደስ የሚለውና እግዚአብሔር ይመስገን በቃ ይህንን በረከት በማግኘታችን ማለት ነው። እና እኛ ያገኘነውን በረከት ደግሞ ለሁላችሁም እግዚአብሔር እንዲያድላችሁ እመኛለሁኝ። በጣም ነው ደስ ያለኝ፣ የምሬ ነው የምላችሁ። ምክንያቱም በቃ የሆነ በህይወታችን የተመኘነው ነገርን ማግኘት ትልቅ ነገር ነው እና እግዚአብሔር ያሰብነውን ነገር ደግሞ ሲያሳካልን ከምንም ነገር በላይ ደስ ከቻልን በጣም ነው ደስ የሚለው። እግዚአብሔር ሁላችንም እዛ ኢየሩሳሌም እንድንረግጥ ደጁን እንድናይ እግዚአብሔር አምላክ ይፍቀድልን። በተለይ ደግሞ በዕለተ ሰንበት እንደዚህ አይነት በረከት ድራቢ በረከት በማግኘታችን በጣም ነው ደስ ያለን እና እኔ እንጃ በጣም ነው ደስ ያለኝ በጣም ማለት ነው። እግዚአብሔርን ነው የምላችሁ። ይኸው እዚች ጋር ጸበሉን ተረጭቼ በቃ ማለት ከስራቸው ሁላ አልወጣም ብዬ እንደዚህ ቁጭ ብዬ ነው እንትን ያልኩት የተጸበልኩት ማለት ነው። እና በጣም ደስ የሚል ለየት ያለ የበረከት ቀን ነበር። እግዚአብሔር ይመስገን፣ በጣም እግዚአብሔር ይመስገን። አሁን ወደ ቪዲዮ እንሂድ። ምዕመናኑ ራሱ በጣም ደስ ነው የሚለው። ይኸው እንግዲህ ያንን በረከት ለማግኘት በጣም እየተጋፉ ነው እዚች ጋር በቃ በጣም ነው ደስ የሚለው። ግን ማለት ደስ የሚል ቀን ነበረ። ግቢውን ሙልት አድርገነው ከፊት ከኋላ አልቀረ በቃ እዚች ጋር ሲያቅታቸው በእጅ ነበር እየተረጨ የነበረው። እዚች ጋር ሲያቅታቸው በጆክ እየተረጨ ነው እና በጣም ነበር ደስ የሚል። ሁሉም በሚገርም ሁኔታ ሁላችንም ደርሶን የበረከቱ ተካፋይ ሆነን ነው ወደ ቤታችን የሄድነው ማለት ነው። እና እግዚአብሔር ይመስገን ስለ ሁሉም ነገር፣ ስለ ሁሉም ነገር።
ዛሬ የኢየሩሳሌም ጸበል አገኘን።
እና በእንደዚህ አይነት መልኩ አክብረን አሁን ደግሞ ወደ ቤታችን እየሄድን ነው። ግቢ ውስጥ ነው። በጣም ደስተኞች ነበርን እና ሁሌ ዳቤ የሚሰጡ እናት አሉ እማሆይ እና ይኸው እዚች ጋር የምታያቸው እሳቸው ናቸው። እና ይኸው በሰልፍ ነው ሁልጊዜ ዳቤያቸውን ለመውሰድ ማለት ነው። እና እስካሁን ስለተከታተላችሁን እናመሰግናለን። ቀጣይ በሌላ ቪዲዮ እስከምንመጣ ድረስ ቻው። Subscribe ያደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቻው።